ቢረፍድም መድረስ ነው ስራው። ዘግይቶ ይነሳል፣ ፈጥኖ ግን ይደርሳል። የኔማ ኢየሱሴ ታምርን ያደርጋል። ጠጋ ስል ከምንጩ፣ ጠጋ ስል ከኢየሱስ፣ ጠጋ ስል ከምንጩ፣ ጠጋ ስል ከኢየሱስ፣ ጠጋ ስል ከምንጩ፣ ጠጋ ስል ከኢየሱስ፣ ጠጋ ስል ከምንጩ፣ ጠጋ ስል ከኢየሱስ። አቤት እኔስ ጠጋ ስል ከዚህ ከምንጩ፣ አቤት ሕይወቴን ሞላው በበረከቱ፣ አቤት የከበበኝን ያንን ጨለማ፣ አቤት ተንከባለለ።
እና ዮሐንስ በዋነኝነት እንግዲህ የተረዳው ይህንን እውነት ነው። ከሰማይ ካልተሰጠው በቀር ሰው አንዳች ሊያደርግ አይችልም። ይህን ስል ግን ሁሉ ሰው ከሰማይ የተሰጠው ነው ማለት አይደለም። የሚያጭበረብሩ ሐሰተኞች፣ ገንዘብ የሚመዘብሩ፣ ከምንጣፍ ስር ገንዘብ ይፈልቅላቸዋል የሚሉ ሰው ሁሉ የሚያንጋጉ ከሰማይ የተሰጣቸው ነቢያት የተጠሩ ናቸው ማለት አይደለም። አልተሰጠውም ብዙ ሰው። በዛን ዘመንም እውነተኞች አገልጋዮች እንዳሉ ሁሉ ሐሰተኛ አገልጋዮችም አሉ። ይህንን ማወቅ በጣም አስፈላጊ ነው። ስለዚህ እንዲህ ልንከላከል የምንችለው ደግሞ እንደነዚህ አይነት ሰዎችን በትምህርት በማንቃት፣ ተግቶ በማስተማር፣ ሌሊትና ቀን በእንባ እየገሰጹ እያስተማሩ፣ ለመንጋው የማይራሩ ጨካኞች ስላሉ ለጸጋው ቃል አደራ በመስጠት፣ በማስተማር፣ ሰዎችን ከቃሉ ጋር በማገናኘት በማስተዋወቅ ነው። ዓይንን በመክፈት ነው ወዳጆች፣ የእግዚአብሔር ብቻ እንደሆኑ በመንገር፣ ከወተት ወደ ፍጹማን ምግብ በማድረስ በማብላት ነው። ደቀ መዝሙር በማድረግ በማስተማር ልናስጥላቸው እንችላለን። አለበለዚያ አናስጥልም። ሄደው እነሱም የሰው ኪስ ይሆናሉ። ተኩላዎች ያገኟቸዋል። እውቀት የላቸውም፣ ይመዘብሯቸዋል። በቃ ሁለት ፎቅ ቤት ይሰራልሻል፣ ገንዘብ ከምንጣፍ ስር ታገኛለሽ፣ እንደዚህ እንደዚህ የሚሉ ቃል የሌላቸው ነቢያት አሉ። ይዘህ ብትይዘው እኮ ቃል የለው። ኃላፊዎች እንዲህ ያሉትን ሰዎች license ከመስጠት በፊት ጠርቶ ማነጋገር፣ በትክክለኛ office ውስጥ ነው ወይ ያለው? የነቢያት ጸጋ ይገለጥበታል ወይ? ቃል ተሞልቷል ወይ? አስተማሪ ነው ወይ ብሎ ያንን ሰው ማየት በጣም ተገቢ ነው። በእግዚአብሔር ቃል በእግዚአብሔር መዳኘት፣ እምቢ ካለ ለመንግስት መንገር፣ መንግስት እንዲያስቆመው ማድረግ ይቻላል። አዎ፣ በዚህ እኔ አሁን አሁን አላውቅም እንጂ ኦርቶዶክሳዊት ቤተክርስቲያን እኮ order ጠብቃ የሄደች ናት። አንድ ቤተክርስቲያን አንድ ሰው ዝም ብሎ ተነስቶ በአንዴ አይከፍትም። አለው ፈቃድ ተሰጥቶት በስነ ስርዓት አጥቢያ ሄዶ ይከፍታል። ከላይ መንበረ ፕትርክናው ፈቅዶለት ያቺ ቤተክርስቲያን በገጠርም ትከፈት፣ የአውራጃ ቤተ ክህነት አውቋት፣ የወረዳ ቤተ ክህነት አውቋት፣ ከዛ የክፍለ ሀገር ሊቀ ጳጳሱ አውቆ በዛ ዶሴ ተመዝግቦ ከዛም ደግሞ በዋናው ጠቅላይ ቤተ ክህነት ታውቃል። የገጠር ቤተክርስቲያን እንኳን ብትሆን list ተደርጋለች። እንደዚህ ነው ስርዓት እንዲኖር ማለት፣ ማንም ሰው ተነስቶ church እንዳይከፍት። አዎ፣ ባሻው አይደለችማ church። ለዚህ በስነ ስርዓት ብቃት ያላቸው ሰዎች ህዝብን እንዲያገለግሉ ተምረው በአግባብ እንትን እንዲሉ ነው። ይሄንን ቤተክርስቲያን ማስከበር አለባት። እምቢ ቢል እንኳን ከመንግስት ጋር ሆና እንዲህ በአመፅ እንትን የሚሉትን ማስቆም ይቻላል፣ ህዝብን እንዳይመዘብሩ። አዎ፣ ብዙ እኮ እንጠብቅ ካልን የምንጠብቀው ብዙ ነገር አለ። እግዚአብሔር የተባረከ። ይህ ስል አይጠብቁም ማለት አለ። ዋጋ እየከፈሉ ያሉ በጣም ደጋግ አባቶች በእውነት ሁሌ የምናመሰግናቸው በብዙ ዋጋ መክፈል እዚህ የደረሱ አገልጋዮችን እኔ I respect፣ በጣም ነው ማከብረው። በጣም እነሱ ያለፉበትን ዱካ እኔ አንዱንም አላለፍኩም። በጣም ተደብድበው ዋጋ ከፍለው እዚህ ቤተክርስቲያንን ያደረሱልን አባቶች አልረሳም አልረሳም። አዎ፣ አሁን ድረስ ሲናገሩ መጥተው ብቅ ብለው በረከቶቻችን ናቸው። ድምፃቸው ይጣፍጠናል። ንግግራቸው፣ ምክራቸው ጠብ ማይል በጣም ውስጥ የሚገባ ከእግዚአብሔር ጋራ የሚያቆራኝ መልእክት ትምህርት ያላቸው አባቶች አሉ። ስለዚህ ቤተክርስቲያን መከበር አለበት። Evangelical ቤተክርስቲያን ግን ደግሞ ዝም ብሎ ጳጳስ የሚሆን እንደ አንድን ሰው እንደ Disconnect አደርጋለሁ እንደዚህ እንደዚህ ብሎ በጵጵስና መንፈስ if I disconnected you ምናምን፣ ይሄ ለጋ የሆነ በቃ እንደዚህ አይነት ነገር አልቀበልም። እንዲህ አይነት ፓስተር ራሱ ማየት አልፈልግም። አዎ ማየት አልፈልግም። የፈለገ ነገር ይሁን። እና በጣም እግዚአብሔር አምላክ የተባረከ ይሁን። እኔ መምህር ቀጸላን በጣም እግዚአብሔር ይባርክ ብዬ የባረኩት ለዛ ነው። እግዚአብሔር አስነስቷል። በጣም ደፋር የሆኑ የተሐድሶ አገልጋዮችን አስነስቷል። እንዳይመስል በኦርቶዶክስ ዙሪያ ብቻ እንዳይመስል፣ በ evangelical church መጥተው የሚሰሩ የጠመጠሙ ወንጌል ያቀጣጠላቸዋል። እንዳይመስል ፋታ ነው የሚከለክሉ። ወደፊት በጣም በጣም አዳጋች ነው። እግዚአብሔር የተባረከ። አዎ ከሰማይ ካልተሰጠው በቀር አንዳች ሊያደርግ አይችልም ብሎ ያለው ከዚህ የተነሳ ነው። ከነዚህ ማብራሪያዎች እውነቶች አንጻር ከሰማይ አንድ ሰው ከተሰጠው ማንም ሊያቆመው አይችልም። ማንም ብዙ ተቃውሞ ሊደርስበት ይችላል፣ የተለያየ ግን ማንም ሊያቆመው አይችልም። እግዚአብሔር አምላክ የተባረከ ይሁን። ክብር ለኢየሱስ ይሁን። ከዛም መልስ እኮ ህዝቡን ኢየሱስን እንደ ጌታ እንደ አዳኝ ይቀበሉት እንደነበር መጽሐፍ ይናገራል። ህዝቡም ወጥተው ይላል እንደ ልማዱ ያደርግላቸው ዘንድ እየጮሁ ይለምኑት ጀመር ብሎ ይናገራል። ማርቆስ 15:8 ህዝቡም ሁሉ ይሰሙት ዘንድ ማልደው በመቅደስ ወደ እርሱ ይመጡ ነበር ይላል። የኢየሱስ አገልግሎት ከሰማይ ስለሆነ ነው። አዎ እግዚአብሔር አምላክ የተባረከ። ይመጡ ነበር በቃ። ከሰማይ ከሆነ እኮ በቃ የሚረዳ የእግዚአብሔር እጅ አለ፣ ቅባት አለ፣ ቃሉን ይገልጣል እግዚአብሔር በቃ ኃይልን ይሞላል። እግዚአብሔር የተባረከ። ከሰማይ ከሆነ አይገርምህ? ሞት አያግደውም ያንን ሰው። እነ ጳውሎስን እኮ የሐዋርያት ሥራ 26:19 ላይ ንጉሥ አግሪጳ ሆይ ስለዚህ ከሰማይ የታየኝን ራእይ እምቢ አላልኩም አለ። በጥቂቱ ክርስቲያን ልታደርገኝ ከዚህ ስራቴ በቀር ሁሉ እንደኔ እንዲሆን እምቢ አላልኩም። የጳውሎስ አገልግሎት ከሰማይ በደማስቆ ብርሃን ተገናኝቶ ከለወጠው በኋላ መልስ ያሳጣ ነበር ይላል። ገና እንደተለወጠ ሁሉ የሐዋርያት ሥራ ሄዳችሁ ብታነቡ እግዚአብሔር አምላክ የተባረከ ይሁን። መልስ ያሳጣ በቅርጫት ሁሉ የላኩት እኮ ከዚህ የተነሳ ነው። ምዕራፍ 9 ላይ ወዲያው እንደተለወጠ ነው። አዎ የሐዋርያት ሥራ 9:21 ላይ የሰሙትም ሁሉ ተገረሙና ይህ በኢየሩሳሌም ይህን ስም የሚጠሩትን ያጠፋ አይደለምን? ስለዚህ ታስረው ወደ ካህናት አለቆች ይወስዳቸው ዘንድ ወደዚህ አልመጣምን አሉ። ሳውል ግን እየበረታ ሄደ። በደማስቆ ለተቀመጡ አይሁድ ይህ ክርስቶስ እንደሆነ አስረድቶ መልስ ያሳጣቸው ነበር ይላል። የለውጡ ዋዜማ ላይ ያለ ሰው ነው። ነገር ግን መልስ ያሳጣ ነበረ። እየጠቀሰ ከመጽሐፍ እየበረታ ነበር የሄደው። ጥሪው ከሰማይ ነበረ። ከዚህ የተነሳ ነው ሊገሉት በፈለጉ ሰዓት ይገሉት ዘንድ በሌሊት በቀን የከተማይቱን በር ሁሉ ይጠብቁ ነበር ይላል። ልክ ሶምሶንን ይጠብቁ እንደነበረ በሩን ገንጥሎት እንደሄደ ይጠብቁ ነበር ይገሉት ዘንድ። ይሄም ሰው እኮ ጥሪው ከሰማይ ስለሆነ ይገሉት ዘንድ በከተማይቱ በር የከተማይቱን በር ሁሉ ይጠብቁ ነበር። ደቀ መዛሙርቱ ግን በሌሊት ወስደው በቅጥር ላይ አሳልፈው በቅርጫት አወረዱት ይላል። የሰማይ ጥሪ ስላለው ቅርጫቱን እግዚአብሔር አዘጋጀ። በቅርጫት አወረዱት እና አይተርፉ መትረፍ ብዙ ጊዜ ተረፈ ጳውሎስ። ጥሪው የሰማይ የሆነ ሰው የሚያጨናንቁታሉ፣ ያሳድዱታል። ለምን? የሰማይ ጥሪ ነው ያለው። ሰይጣን በጣም ነው የሚናደድበት እንዲህ አይነቱን ሰው። ለምን? የገሃነም ደጆች አይችሉትማ፣ ይሰብራል። በቃ እግዚአብሔርም ይረዳዋል። የሰማይ ጥሪ አለ። ቤተ ክርስቲያኔን እኮ የገሃነም ደጆች አይችሏትም ነው ያለው። ቤተ ክርስቲያኔን በአለት ላይ መሰረታ የገሃነም ደጆች አይችሏትም ብሎ ስላለ የገሃነም ደጆች ናቸው ጳውሎስን ያሳድዱ የነበሩ፣ አልቻሉትም። እዚህ ነው ከሰማይ የታየኝን ራእይ እምቢ አላልኩም ያለው ከዚህ የተነሳ። እና አንድን ሰው በዚህ መንገድ ነው መረዳት ያለብን እንጂ እንደ ዮሐንስ በተረዳበት መንገድ ዮሐንስ በተረዳበት መረዳት እንጂ እንዴት እኔ ያጠመቅኩት እንዲህ ከኔ ጋር የነበረ ሰው እንዴት ይህን ያደርጋል ልንል አይገባም ነው መልእክቴ። አይገባም። አዎ አይገባም። ሳውል እኮ ከመንግስት በቀር ምን ቀረበት ብሎ ተናግሯል። አይገርማችሁ? ዳዊት እልፍ ገደለ፣ ሳውል ደግሞ ሺህ ገደለ ባሉ ጊዜ በጣም እሱ ክፍል ይገርመኛል። ሳውልና ዮሐንስ አይገናኙም። ዮሐንስ እኮ አንተ ያጠመክለት ከአንተ ጋር የነበረ ሲሉት ከሰማይ ከተሰጠው በቀር አንዳች ሊያደርግ አይችልም ብሎ ስለ ኢየሱስ መሰከረ። ሳኦል ግን ምንድነው ያለው? ከመንግስት በቀር ምን ቀረበት አለው እንጂ የዳዊት ጥሪ ከሰማይ እንደሆነ፣ ጎልያድን የገደለው በሰማያዊ መንፈስና ኃይል እንደሆነ አላመነም ማለት ነው። ጎልያድን መግጠም አልቻለም። ቢችል ኖሮ ዳዊትን ከምድረ በዳ አያመጣም እግዚአብሔር። ምሳ አመላላሹ ከጎልያድ ጋር አያጋጥምም። ራሱ ሳኦል ከቤተ መንግስቱ ወጥቶ ይዘርረው ነበር። ስላልቻለ ነው። እግዚአብሔር ሰው አዘጋጅቶ ስለነበረ በምሳ መልክ አምጥቶ፣ በምሳ አመላላሽነት መልክ አምጥቶ አጋጠመው። እዛ ድብና አንበሳን ያጋድም እንደነበረ ጎልያድን ሲያጋድመው እስራኤል በቃ ምስጋና ፈነቀላቸው። ስለዚህ ለሳኦል ያልሰጡትን ምስጋና ለዳዊት በመስጠት ዳዊት እልፍ ገደለ አሉ። ይሄ ጭብጨባ ነው ሳኦልን በበቀል እንዲገለጥ ያደረገው። በቤተ ክርስቲያንም እኮ አንዳንድ ጊዜ ሰዎች ቅባት የተገለጠበት ሰው ሲነሱ እልል ብለው ለእግዚአብሔር ነው የሚሰጡት። ነገር ግን ምን ቀረበት ብሎ ሌላኛው አገልጋይ ብድግ ብሎ በቃ ዙፋኔን ሊወስድ ነው ብሎ ያ ሰው ቅባት ተገልጦበት ባገለገለ ጊዜ ብድግ ይላል። ቅናት፣ ሳኦላዊ ቅናት ማለት ያሳዝናል። አታስቆመው። እግዚአብሔር ሾሞት ከሆነ አይገርምም? እድሜ ዘመንህን ብታሳድደው አትችለው፣ ልታቆመው አትችልም። የፈሰሰበት ቅባት ወደፊት ይወስደዋል ያንን ሰው። ስለዚህ ተመልከቱ፣ ከመንግስት በቀር ምን ቀረበታል? በጣም ይገርመኛል። ክብር ለኢየሱስ ክርስቶስ ይሁን። አዎ፣ ምናልባት ክፍሉን የምትፈልጉ ከሆነ ያነበባችሁትን ነው እኔ እያብራራ ያለሁት። ጥቅሱን ልሰጣችሁ እችላለሁ። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ከመንግስት በቀር ምን ቀረበት ብሎ ተናገረ። አዎ፣ አንደኛ ሳሙኤል ምዕራፍ 18 ከቁጥር 1 ጀምሮ እስከ መጨረሻው ድረስ ሄዳችሁ ማንበብ ትችላላችሁ። አዎ፣ ተመቅኝቶ ተመለከተው ይላል። እድሜውን ሁሉ ጠላት ሆነው ይላል። እና ሴቶቹ እንግዲህ ሳኦል ሺህ ዳዊት እልፍ ገደለ እያሉ እየተቀባበሉ ስለዘፈኑ ነው። Impress ሆነው በጣም ተገርመው እልፍ ገደለ ብለው ዘፈኑ። Impress ሆነው ከዛ አስከፋው ይላል። ሳኦል እጅግ ተቆጣ፣ ይህም ነገር አስከፋው። ከመንግስት በቀር ለምን ይከፋል? አልገደለ እሱ እንግዲህ ያውም እኮ ስሙንም ባያነሱ እኮ መቆጣት የለበትም። ስሙን አንስተዋል፣ አልናቁትም። ሺህ ገደለ ብለው ገዳይ እንደነ ማለት የእግዚአብሔር ኃይል ተገልጦበት የሰራውን ስራ አልሸፈኑበትም። ነገር ግን ሺህ ገደለ ነው ያሉት፣ እልፍ ገደለ አላሉ። ያንኛው ግን እልፍ ገደለ ብለው ስላሉ ተናዶ ተቆጥቶ ከመንግስት በቀር ምን ቀረበት? እንዴ መንግስትንስ ሲሰጠው እንደሆነ የት ያውቃል? እሱ እያለ አይደል እንዴ የሾመው? እሱ እያለ እኮ ነው። ስለምን ለሳኦል ታለቅስለታለህ? በብረሌው ወይም በቀንዱ ላይ ዘይቱን ሞልተህ ወደ እሴይ ልጅ ወደ ቤተልሔም እልክሃለሁ፣ ተነሳ ሂድ፣ ለናቅኩት ለሳኦል ስለምን ታለቅስለታለህ ብሎ እኮ ሳኦል እያለ ነው የቀባው። How comes መንግስት የማይሆንበት? ጊዜው ስላልደረሰ ወይም ጊዜው ስላልመጣ ነው እንጂ መንግስት እኮ ነው። Already transfer እያሸጋገረው ነው ወደ መንግስትነት። የሳኦልን መንግስት ለዳዊት እያሳለፈ ነው ያለው። ከመንግስት በቀር ምን ቀረበታል? ተመቅኝቶ ተመለከተው ይላል። ተመቅኝቶ ይመልከተው እንጂ አላቆመው። ምን ተመቅኝቶ መመልከት ብቻ፣ ጦር ሰበቀበት። ቅናት ገዳይ ያደርጋል። አይገርማችሁ? አትቅኑ፣ አትቅኑ። እግዚአብሔር ባስነሳቸው ሰዎች አንቅና። አንተ እያለ ካስነሳው አንተ humble ነው መሆን ያለብህ። እንደው ካስነሳው ልትባርከው ነው የሚገባው። ከቀናህበትማ የባሰ ነው የሚመጣው። ፈጽሞ አታቆመው። አይገርምም? ለምን? ከሰማይ ነዋ የተሰጠው። ዳዊት ሳኦል ሺህ ጊዜ ቅናት ቢያንጨረጭረው ከሰማይ ስለሆነ የዳዊት ጥሪ በቃ ይቀጥላል። ዳዊት ቀጠለ፣ በቃ ቀጠለ። እድሜውን ሙሉ ጠላት ሆኖ ቀስት የወረወረበት ብቻ ሳይሆን ሊያጠፋው ለፍልስጤማውያን አሳልፎ ሊሰጠው 100 ማጫ የፍልስጤማውያን ሸለፈት ሁሉ ሲጠይቀው አመጣ። ልጄን እድርልሃለሁ እያለ ያቀረበ ያስጠጋ፣ ያቀረበ ያራቀ፣ የተለያየ systematic በሆነ መንገድ ዳዊት የሚጠፋበትን የኔ እጅ በእርሱ ላይ አትሁን፣ የፍልስጤማውያን እጅ በእርሱ ላይ ትሁን ብሎ ሊያስገድለው ብዙ ነገር ሞከረ። አየስትራት politics ይባላል። ይሄ politics፣ የሳኦል ፖለቲካ። በፖለቲካ እኮ ብዙ የምናሳድዳቸው ብዙ ሰዎች እንዳሉ ታውቃለህ። Church አሁን እንዲህ አይነት ፖለቲካ ጀምራለች፣ ሳኦላዊ ፖለቲካ ለመቅጨት የእግዚአብሔርን አገልጋዮች ከዝና ከክብር ከፍቅር የተነሳ ራስን ከመውደድ ከመቆለል የተነሳ በፍጹም እግዚአብሔር በዳዊት የጀመረውን ሳይጨርስ ዳዊትም በገዛ ዘመኑ የእግዚአብሔርን ሐሳብ ነው አገልግሎ ያለፈው። ስለዚህ ጌታ እግዚአብሔር የአባቱን የዳዊትን ዙፋን ይሰጠዋል ተብሎ ኢየሱስ መጣ። መንግስቱም ለዘላለም ነው። ወምኩናኑኒ ለትውልደ ትውልድ፣ መንግስቱም ለዘላለም ይኖራል። ጌታ እግዚአብሔር ሉቃስ 1 ላይ እኮ የአባቱን የዳዊትን ዙፋን ይሰጠዋል። አየህ፣ የዳዊትን ዙፋን ኢየሱስ ተረከበ። ለምን? ዳዊት በገዛ ዘመኑ የእግዚአብሔርን ሐሳብ ስላገለገለ ያ የዳዊት ዙፋን የኢየሱስ ዙፋን ሆነ። በጣም ደስ ይለኛል። እግዚአብሔር የተባረከ። ለዙፋን የተጋደለ የኖረ አይደለም ዳዊት፣ ለእግዚአብሔር ሐሳብ የኖረ ነው። ዙፋን ብርቃችን ነው። ብዙዎቻችን ወንበር፣ ዓለም ያጣነውን ወንበር ቤተክርስቲያን ላይ ስናገኝ ልክ ቅብረን ብለን በቃ ዙፋን ብርቁ ሆነ እንዴ። የእግዚአብሔርን መንጋ እንድናስተዳድር በፍቅር እንድንመራ ምሳሌ እንድንሆን እንጂ ዙፋን እኮ እንትን አይደለም፣ ክብርን ማንነትን ማስጠበቂያ ምናምን አይደለም። እና ዳዊት ለዙፋን አልኖረም። በኖረባቸው በሳተባቸው ነገሮች ሁሉ ተሳስቶ ሰው ባስገደለበት ነገር ወዲያው ነው ንስሐ የገባው፣ በድያለሁ በእግዚአብሔር ፊት እያለ። ስለዚህ እግዚአብሔር ዘመን ሰጠ። ያ የዳዊት ዙፋን የኢየሱስ ዙፋን ሆነ። አያችሁ፣ ኢየሱስ የሚቀመጥበት ጌታ እግዚአብሔር የአባቱን የዳዊትን ዙፋን ይሰጠዋል፣ ለመንግስቱም መጨረሻ የለውም ብሎ ተናገረ ማለት ነው። ላንብብላችሁ፣ ደስ ስለሚለኝ ነው ቃሉ። እግዚአብሔር ስሙ ለዘላለም የተባረከ ይሁን። አዎ ሉቃስ ወንጌል ምዕራፍ 1 ቁጥር 31 ጀምሮ፣ እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለመንግስቱም መጨረሻ የለውም ይላል። በያዕቆብ ቤት ላይ ለዘላለም ይነግሳል፣ ለመንግስቱም መጨረሻ የለውም። እኔ ይሄ አይደለም የሚገርመኝ፣ የአባቱን የዳዊትን ዙፋን ይሰጠዋል የሚለው በጣም ነው። በያዕቆብ ቤት ላይ ለዘላለም ይነግሳል። ኢየሱስ ዳዊት የኢየሱስ አባት ነው ማለት ነው። ለዚህ ነው ኦ ወልደ ዳዊት ተሳሃለኒ፣ የዳዊት ልጅ ሆይ ማረን እያሉ አንካሶች ዕውሮች ይማጸኑት የነበረው ለዚህ ነው። ወንጌልም እኮ ከዳዊት ዘር ስለተወለደው እንደ ቅድስና መንፈስ ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ ነው የተባለው ለዚህ ነው። እና ዳዊት የእግዚአብሔርን ሐሳብ ያገለገለ ሰው ነው ማለት ነው። እግዚአብሔር ረድቶት እንጂ ዙፋኑን ያገለገለ አይደለም። ከመንግስት በቀር ምን ቀረበት ብሎ ስንፍና አላወራም። በዙፋኑ እንኳን ተንቀባሮ ህዝብ በቆጠረ ጊዜ ልቡን መታው ይላል። መቅሰፍት፣ ሶስት መቅሰፍቶች መጥተው ምሕረቱ እጅግ ብዙ ነውና በእግዚአብሔር እጅ ልውደቅ ብሏል። አንደኛ ዜና 21 ላይ ባለሟሉ ነግሮት ነበረ።
አዎ፣ መሳሳት ያለ ስለሆነ በተሳሳተ ጊዜ ንስሐ ገባ። ምሕረቱ እጅግ ብዙ ነው። በእግዚአብሔር እጅ ልውደቅ። በዙፋን አልባለገም። በዙፋን መባለግ አለ ዛሬ። በስም መባለግ፣ በአገልግሎት መባለግ አለ። ወዮ ወዳጆቼ፣ እንደ ዓለም ዙፋን ቆጥረን፣ አዎ፣ ሰይጣን ይቆጥር ዘንድ ዳዊትን አንቀሳቀሰው። ዳዊትም ኢዮአብንና የሕዝቡን አለቆች ሂዱ ከቤርሳቤ ጀምሮ እስከ ዳን ድረስ እስራኤልን ቁጠሩ ብሎ ድምራቸውን አውቅ ዘንድ አሳውቁኝ አላቸው ይላል። ኢዮአብም እግዚአብሔር ሕዝቡን በአሁኑ ላይ 100 እጥፍ ይጨምር፣ ጌታዬ ንጉሥ ሆይ ሁሉ የጌታዬ ባሪያዎች አይደሉምን? ይህን ነገር ጌታዬ ለምን ይሻል? በእስራኤል ላይ በደል ለምን ያመጣል ብሎ ተቃውሞት ነበረ። ህዝቡ በሙሉ የጌታ አይደል፣ ለምን በደል ይሻል? ለምን ይቆጥራል? ለምንድን ነው ይቆጥራል? ለምን እንዲህ ያደርጋል ማለቱ ከበግ እረኝነት ነው እግዚአብሔር ዳዊትን በህዝብ ላይ የሾመው። ስለዚህ ህዝቡ የእግዚአብሔር ነው፣ ለምን ይቆጥራል ማለቱ ነው። ነገር ግን የንጉሱ ቃል በኢዮአብ ላይ አሸነፈ፣ ኢዮአብም ወጥቶ በእስራኤል ሁሉ ላይ ተዘዋወረ እያለ ይናገራል። ነገር ግን በዚህ ምክንያት መቅሰፍት መጣ። ዳዊት ንስሐ ገባ ወዲያው። እና አንዳንድ ጊዜ ያገረሻል። በቃ ዙፋን በጣም ያባልጋል እኮ፣ መጥፎ ነው። አዎ፣ የራስ አድርገን እንቆጥራለን። የአባት ማለት የሳኦልን ቤት አልሰጠውምን? ለምን ይሄን አደረክ? እያለ ከበግ እረኝነት አምጥቶ ዙፋን ላይ የሚያወጣ እግዚአብሔር። አዎ፣ እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን እንጂ ያገለገለው የእግዚአብሔርን ሐሳብ ነው። ሳኦል ግን ከመንግስት በቀር ምን ቀረበት ብሎ ምን ማድረግ ጀመረ? ማሳደድ ጀመረ። አዎ፣ እግዚአብሔር ታዲያ ዳዊት ሳኦል እያለ ወደ ዳዊት ሂድ ወደ እሴይ ንጉሥ አዘጋጅቻለሁ አለ። ሳኦል እያለ አየህ፣ አንዳንድ ጊዜ እግዚአብሔር አንተ እያለ ሌላ ሰው ያዘጋጃል። አዎ፣ ሌላ ሰው በአዲስ ኪዳንም እንኳን ቢሆን አንተ እያለ ሌላ ሰው ያዘጋጃል። መጋቢ እያለ ሌላ መጋቢ ሊያዘጋጅ ይችላል። ሐዋርያ ሊያዘጋጅ ይችላል። ቤተ ክርስቲያንን እኮ ሊሰጥ ሁሉ ይችላል። ፍሬዋን ለምታፈራ የእግዚአብሔር መንግስት ከእናንተ ትወሰዳለች አላቸው አይሁድን። ፍሬዋን ለምትሰጥ ለሌላ ትሰጣለች ብሎ ተናግሯል። የእግዚአብሔር መንግስት ከእናንተ ከአይሁድ እኮ ተወስዳ ፍሬዋን ለሚያፈራ ተሰጥታለች። ሊሰጥ ይችላል። ቤቱ የእግዚአብሔር ነው። መንግስቱ የእግዚአብሔር ነው። ስለዚህ ከመንግስት በቀር ምን ቀረበት ብሎ መደነቅ ተገቢ አይደለም። እንዴት እኔ ምናምን ማለት አግባብ አይደለም። አዎ፣ ጎልያድን እኮ እንዲገድል ያደረገው እግዚአብሔር ነው እንጂ ዳዊት በኃይሉ አይደለም። ሳኦል እያለ እኔ ነኝ ገዳዩ ብሎ ተነስቶ አይደለም። ምሳሌ አመላለስ ሄዶ ነው። ነገር ግን እግዚአብሔር ሊሰራበት ፈለገ። እልፍ ስጡኝ ብሎ ዝፈኑልኝ አላለም ዳዊት። ሰዎች surprise ሆነው impress ሆነው ነው ዳዊት እልፍ ገደለ ያሉ፣ የእግዚአብሔር እጅ ስለተገለጠበት። ከዛ በኋላ ምርመራው የሚገርማችሁ ነገር የአንተ የማነ ልጅ፣ አቅርቦት ሁሉ የማነ ልጅ፣ እኔ የቤተልሔሙ የሳኦል ልጅ ነኝ፣ አንተ የማነ ልጅ ተብሎ ይመረመራል ይሄ ሰው። ታውቃላችሁ፣ እንደዚህ አይነት ነገር ሲገለጥ መመርመር እንጀምራለን። እንደገና ያን ሰው ማን ነው፣ ምንድን ነው፣ ወይም ደግሞ ማናናቅ እንጀምራለን። በጣም ሳኦል ይመረምረው ነበረ ዳዊትን። ልክ አሁን እነዛን ሰብአ ሰገል የሩቅ ምስራቅ ለአይሁድ ንጉሥ ልንሰግድ መጥተናል ባሉ ጊዜ ደንግጦ ሄሮድስ እንደመረመራቸው ዳዊትን መረመረው ይላል። በምርመራ መኖር እርግማን እኮ። በየዋህነት መኖር፣ በቅንነት በጥሪ አምኖ መኖር እንጂ በምርመራ በፖለቲካ መኖር ተገቢ አይደለም። ማን ነው እዚህ ከተማ የሚመጣው? Church ከፍት ይሆን? እንደዚህ ያመጣ ይሆን ብሎ መመርመር። በቃ ከየት ነው አጥኑልኝ፣ ሰላይ መላክ። ይህ እኮ የፈሪሳውያን ሰላይ ይልኩን እንደነበረ በኢየሱስ ላይ ሰላይ መላክ፣ የተለያየ ነገር እኮ አዎ፣ ጥሪው fade ያደረገባቸው ሰዎች ተግባር ወደ ፖለቲካ ዓለም ያዘነበሉ፣ ሾልከው የገቡ እንደዛ አይነት እንጂ የእግዚአብሔር ሰዎች በየዋህነት ነው የእግዚአብሔርን ሀሳብ አገልግለው ያልፋሉ። ማለፍ ባለ እንዳያልፉ ከፈለገ በእሳት ውስጥ መንገድ አለው እግዚአብሔር። በአውሎ መንገድ አለው እግዚአብሔር፣ ያድናቸዋል። አዎ፣ አንበሳ ጉድጓድ እንኳን ቢጣሉ ልክ የአንበሶችን አፍ እንደዘጋ ይዘጋላቸዋል። በቃ በቅንነት በዚህ ምድር ላይ በረከት ሆነው እየጸለዩ ነው ማለፍ ያለባቸው። Politics ይመስል በቀመር መኖር በጣም ነውር ነው። ሳኦል ታውቃላችሁ፣ መንፈስ ስለሸሸው በቀመር ይኖር ነበር። በቀመር፣ በቀመር እርግማን እኮ በቀመር መኖር በጣም ነው የሚገርመው። እና ዳዊትን ይመረምረው ነበረ። ጎልያድን ገድሎ ከተመለሰ በኋላ ላነብላችሁ ፈልጋለሁ። ይሄን የማን ነው ልጅ እያለ ይጠይቀው ነበር። እግዚአብሔር አምላክ ስሙ ለዘላለም ይባረክ። አንደኛ ሳሙኤል ምዕራፍ 17 ቁጥር 55 ጀምሮ ላለው። ሳኦል ዳዊትን ወደ ፍልስጤማዊ ሲወጣ ባየው ጊዜ ለሰራዊቱ አለቃ ለአቤኔር፣ አቤኔር ሆይ ይህ ብላቴና የማን ልጅ ነው አለው። አቤኔርም ንጉሥ ሆይ በሕያው ነፍስ እምላለሁ አለው። እምላለሁ አላውቅም አለ። ንጉሱም ይህ ብላቴና የማን ልጅ እንደሆነ አንተ ጠይቅ አለ። ዳዊትም ፍልስጤማዊውን ገድሎ በተመለሰ ጊዜ አቤኔር ወሰደው፣ ወደ ሳኦልም ፊት አመጣው። የፍልስጤማዊውንም ራስ በእጁ ይዞ ነበር። ሳኦልም አንተ ብላቴና የማን ልጅ ነህ? የማን ልጅ ነህ አለው። ዳዊትም እኔ የቤተልሔሙ የባሪያ የእሴይ ልጅ ነኝ ብሎ መለሰ። የቤተልሔሙ የባሪያ የእሴይ ልጅ ነህ። አንተ ብላቴና የማን ልጅ ነህ? የማን ልጅ መሆኑን ሳያውቀው ቀርቶ ነው? እሱ አይደለ እንዴ የላከው? አዎ፣ ካባውን ሊያለብሰው ሞከረ። እንዲህ ሆኜ መሄድ አልችልም አለ። ከዛ በኋላ ሂድ እግዚአብሔር ከአንተ ጋር ይሆናል ብሎ እኮ ወደ ጎልያድ የላከው እሱ ነው። Procedure ኡን ጠብቆ የሄደ ነው። በግብታዊነት ከዛ መጥቶ ቀጥታ እኮ አልሄደም። ሳኦል ጋር አቅርበውት procedure ኡን ጠብቆ የሄደ ነው። ጨዋ ነው ዳዊት፣ ትሁት ነው። አዎ፣ በወቅቱ እንግዲህ ሳኦል ስለሆነ በዛ መንገድ ነው የሄደው። ነገር ግን ሄዶ እንዲሁ አልተመለሰም። የፍልስጤማዊውን ራስ ይዞ ሲመጣ የማን ልጅ ነህ አንተ ብሎ መጠየቅ ምን ማለት ነው ወዳጆች? ሳያውቀው ቀርቶ ነው? ያውቃል። ነገር ግን በቃ ግራ ገባው። በቃ ይሄን ታሪክ እንደብቀው ዘንድ አንችልም፣ ለሁሉ ተገልጧል እንዳሉት ፈሪሳውያን የ40 ዓመት ሽባ ተርትረው በኢየሱስ ስም ይሄ ተደረገ ብለው ባወጁ ሰዓት መረመሯቸው ይላል። እንደብቀው ዘንድ አንችልም፣ ስለዚህ እየዛትን እንዘዛቸው እንዳሉ በቃ ሳኦልም ልብ ውስጥ የመጣው ይሄ እና የማን ልጅ ነህ ሲለው እኮ በቃ ወይ እየዛተ ወይ እያስፈራራ ቢችል ሊደብቀው ወይ እንደዚህ በቃ ግራ ገብቶት ነው የሚያደርገውን አጣ። የተገለጠ ስራ በዳዊት ሕይወት ውስጥ ታየ። ትልቁ ጎልያድ ተገንድሶ አንገቱ ተይዞ ስለመጣ ከዛ ዳዊትም ሲመልስ እኔ የቤተልሔሙ የባሪያ የእሴይ ልጅ ነኝ ብሎ መለሰ እንጂ እንዲህ ከአንተ ጋር ሆኜ እንዴት የማን ልጅ ነህ ትለኛለህ እንዲህ አላለ። የባሪያ የእሴይ ልጅ ነኝ። እና በጣም በጣም ነው የሚያሳዝነው። ከመንግስት በቀር ምን ቀረበት የተባለው የማን ልጅ ነህ ተብሎ የሚጠየቅ ሆኖ ቀስ እያለ በኬብሮን አነገሰው። ከዛ በኋላ ደግሞ እስራኤል ሁሉ ወደዱት። አንተ የአጥንታችን ፍላጭ የስጋችን ቁራጭ ነህ ግዛን ብለው ሁሉ መጨረሻ ላይ በቃ መንግስቱን ተሰጠው። ስለዚህ ጥሪው ከሰማይ የሆነ ሰው በሐዲስ ኪዳንም ሆነ በብሉይ ኪዳን ሊቆም አይችልም። ልናቆመው በምንም መልኩ አንችልም። ወዳጆች ይሄ ሊገባን ይገባል፣ ሊገባን ይገባል። እንደ ዮሐንስ ትሑት ሆነን ከሰማይ ከሆነ ልናቆመው አንችልም ነው ማለት ያለብን። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ዮሐንስ ምንድን ነው ያለው? ክብር ለእግዚአብሔር ይሁን። ከሰማይ ካልተሰጠው ሰው አንዳች ሊቀበል አይችልም ነው ያለው። እና ከሰማይ ይሰጣል እግዚአብሔር። ስለዚህ ልናቆም በምንም መልኩ አንችልም አንድን ሰው በፍጹም ወዳጆች። ዳዊትን ሊያቆሙ አልቻ። እድሜ ዘመኑን በሙሉ ጠላው፣ የተለያየ ነገር አደረገ፣ ብዙ ሊያስገድለው ሞከረ። ነገር ግን ሊያቆመው በምንም መልኩ አልቻለም። እግዚአብሔር አምላክ ስሙ ለዘላለም የተባረከ የተመሰገነ ይሁን። አዎ፣ ሳኦልም ዳዊትን አጥብቆ ፈራው። ሳኦልም እድሜውን ሁሉ ለዳዊት ጠላት ሆነ። የፍልስጤማውያን አለቆች ይወጡ ነበር። በወጡም ጊዜ ከሳኦል ባሪያዎች ሁሉ ይልቅ ዳዊት አስተውሎ ያደርግ ነበርና ስሙ እጅግ ተጠርቶ ነበር እያለ ይናገራል። ይኸው አንደኛ ሳሙኤል 18 ከቁጥር 28 እስከ 30 ማየት እንችላለን። 18ን 19ን አንደኛ ሳሙኤል አንብቡ። ክብር ለእግዚአብሔር ለአምላካችን ይሁን። ከሰማይ ካልተሰጠው አንዳች ሊያደርግ አይችልም። ያለ እኔ ምንም ልታደርጉ አትችሉም። ከሰማይ ከተሰጠ ልታቆም አትችልም። ስለዚህ ያንን መርምሮ ማወቅ የኔና የእናንተ ድርሻ ይሆናል። ዮሐንስ መርምሮ እንዳወቀ ከሰማይ ካልተሰጠው በቀር እንዳለ እኛም ልንል ይገባል እንጂ ጀንነን ራሳችንን እንዴት how comes እንዲህ ሊሆን ይችላል፣ በእኔ curriculum principle ምናምን የምንል ከሆነ ያ ሰው እየባሰበት ነው የሚመጣው። በኃይል እየተገለጠበት የጌታ ነገር ይቀጥላል እንጂ አይቆምም። እግዚአብሔር አምላክ የተመሰገነ የተባረከ ይሁን እና ከሰማይ ደግሞ እንደሚሰጥ ልንረዳ ይገባል። አዎ፣ አገልግሎት ከሰማይ እንጂ በችሎታችን ያመጣ ነው፣ በኃይላችን ያመጣ ነው። ራሱ ዮሐንስ እኮ በችሎታው እዚህ የደረሰ የመጣ አይደለም። እግዚአብሔር በምድረ በዳ ደብቆ አሳድጎ ለእስራኤል እስከታየበት ቀን ድረስ በምድረ በዳ አኑሮ ከዛ በኋላ ቃል ወደ ዘካርያስ ልጅ መጥቶ የማጥመቅ የጀመረ ነው። እግዚአብሔር እንዲህ ነው እና ስለዚህ አሳድገኝ፣ ህይወቴን ቅረጽ፣ በቃ በአንተ እጅ ልደግ፣ የአንተ ድምፅ ይምጣልኝ ብሎ መለመን እንጂ የማን ልጅ አንተ ማነ ማለት የራስን ችሎታ ከፍ አድርጎ ሌላውን ደግሞ አሳንሶ በማየት እኔ well experienced ነኝ፣ እኔ ችሎታ ያለኝ ነኝ የምንል ከሆነ የእግዚአብሔርን መንፈስ እየሸሸን እየራቀን ይመጣል። እግዚአብሔር በጣቱ የሚያለማምዳቸውን ሰዎች፣ በእጁ የቀባቸውን ሰዎች፣ የቀሰቀሳቸው የዘመኑን መልእክተኞች ያስነሳል ማለት። ስለዚህ እግዚአብሔር ተጠቅሞብን ሐሳቡን አገልግለን እንድናልፍ ትህትና ይጠበቃል። ለራሳችን ብለን ትሁት እንሁን። ካልሆነ ግን በቃ ምንም የሚፈጠር ነገር የለም። የፈለገ ቀስት ብንሰብቅ፣ በቅናት ብንናደድ፣ የተለያዩ ነገሮች ልናደርግ ብንሞክር ያ ሰው ያለ እግዚአብሔር ፈቃድ የራስ ፀጉሩ አትነቀልም፣ አትወድቅም። በኃይል እየሰራበት ይሄዳል ማለት ነው። ስለዚህ እኔ ማነኝ እያልን እንድናገለግል እግዚአብሔር አምላክ ይርዳን። ለራሳችን ብለን እንድናገለግል ጌታ አምላክ ያግዘን ብዬ ዛሬ በዚህ መልእክት ሐሳቤን እደመድማለሁ። ስለሰማችሁኝ እግዚአብሔር አምላክ ይባርካችሁ። ተባረኩ። አጭር ጸሎት አድርገን እንጨርሳለን። ጌታ ሆይ፣ በዚህ በሰማነው እውነት አይኖቻችንን ክፈትልን። በክርስቶስ ኢየሱስ ስም የወንጌል እውነት ብርሃን ይብራልን። ከሰማይ ለመቀበል እንድንዘረጋ እርዳ። እግዚአብሔር አባት ሆይ፣ መንፈሳዊ አድርገን፣ ሕይወታችንን ለውጥ። በሰማነው ቃል ተጠቃሚዎች አድርገን። ክብር ሁሉ ለታላቁ ስም ይሁን። በኢየሱስ ክርስቶስ ጌታ ስም ጸለይኩኝ። አሜን። ተባረኩ። ወዳችኋለሁ። ዘመናችሁ ይባረክ። አሜን።